ኸሊፋው ዑስማን ለምን በአይሁዶች ቀብር ውስጥ ተቀበሩ? ቢስሚላህ ራሕማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? አንዳንድ ሰዎች ለምንድን ነው ሶስተኛው የሙስሊሞች ኸሊፋ ዑስማን ኢብን አፋን ረዲየላሁ አንሁ በአይሁዶች ቀብር ውስጥ ሊቀበሩ የቻሉት ብለው ጥያቄ ያነሱልኛል። እኔም ይህንን ጥያቄ ለመመለስ እንግዲህ አንዳንድ ያገላበጥኳቸውን ያገኘኋቸውን መረጃዎች ወደ እናንተ እንሆላችሁ ወደድኩኝ። ኸሊፋው ዑስማን በአይሁዶች ቀብር ውስጥ ሊቀበሩ የቻሉበት ዋናው ምክንያት ከእናታችን አይሻ ረዲየላሁ አንሃ ጋር በነበራቸው ግጭት እናታችን አይሻ ኸሊፋው ዑስማንን ከፍሯል ግደሉት ብላ አዋጅ አውጥታበት ነበር። በእሷም አዋጅ ነው የተገደለው። ገዳዮቹም ጦልሃ፣ ዙበይር፣ ወንድሟ መሐመድ ኢብን አቡበከር ነው። እና ከተገደለ በኋላ እሷ መጀመሪያ ላይ ከፍሯል ብላ አዋጅ አውጥታ ስለነበረ ሳይቀበር 3 ቀን ሙሉ ተቀምጦ ነበር። የሚገርማችሁ ጀናዛው። ከዛ በኋላ ይቀበር ሲባል ደግሞ የት ይቀበር በሚለው ላይ ደግሞ ሰሃቦች ግጭት ውስጥ ንትርክ ውስጥ ገቡ። ሙስሊም አይደለም፣ ስለዚህ የሙስሊም ቀብር አይቀበርም። ሌላው ደግሞ በኒ ኡመዮቹ ደግሞ ዘመዳቸው ስለሆነ አረ ሙስሊም ነው የሙስሊም ቀብር ውስጥ ነው የሚቀበረው እንዴታ ምናምን በሚል ግጭት ውስጥ ስለገቡ መጨረሻ ላይ የበርካቶቹ ሰሃቦች ውሳኔ ሆነና የሙስሊሞች ቀብር ውስጥ አይቀበርም በሚለው ላይ በመወሰኑ የአይሁዶች ቀብር ውስጥ እንዲቀበሩ ተደርጓል። የቀብሩን ቦታ ስም ሐሽከውከብ ይባላል። ማንኛውም ሰው በጎግል ላይ ሐሽከውከብ ብሎ ከጻፈ ያመጣለታል ከነ ታሪኩ። በዋናነት እናታችን አይሻ ለምን ዑስማንን በኩፍር ወነጀለችው፣ ሁክም አደረገችበት ምናምን የሚለውን ሙሉ ዝርዝር ታሪኩን ከነ ማስረጃው የሚፈልግ ሰው ካለ አሁን በ screen ላይ የምትመለከቱትን በዩቲዩብ ላይ የታላቁ ኸሊፋ የዓሊ ኺላፋ አያያዝ ታሪክ ብሎ አሁን screen ላይ የምታዩትን ዑንዋን ወይንም አርዕስት በመጻፍ እዛ ላይ ሙሉ ዝርዝር ታሪኩን፣ ለምን አልይ ስልጣን የያዙት ኡስማን ተገለው ነው። ስለዚህ እኔ ያው ደግሞ ታሪክ አቀራረቤ ከስር መሰረቷ እስከ ላይ ቀንዘሏ ድረስ ስለሆነ በዝርዝሩ ከአንድ ሰዓት በላይ ያዘጋጀሁትን ፕሮግራም በማየት እንዴት ተገደሉ፣ ማን ማን ገደላቸው፣ በምን ሁኔታ ተቀበሩ፣ የት ቦታ ተቀበሩ የሚለው ለእያንዳንዱ ታሪክ ሙሉ ሙሉ ማስረጃውን እዛ ጋር አቅርቤያለሁ። ማግኘት ትችላላችሁ ላለሁኝ። በሌላና መሰል ፕሮግራሞች እስከምንገናኝ በዱዓ እንረሳሳ ይላሉ ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።